የሮሜ መልእክት ምዕራፍ 3 ቁጥር 28 ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን የሚለው ቃል እውነት ትእዛዛትን መጠበቅ፣ እውነት ሕግጋትን ማክበር፣ እውነት መልካም ስራን መስራት ለጽድቅ ማበቃ ነው። ይሄስ ማለት ጽድቅ በእምነት ብቻ የሚገኝ ነው ማለቱ ነው። ይኸውላችሁ በኦሪት የነበረውን አስርቱ ቃላትንና የሥነ ምግባር ሕግጋትን በሕገ ወንጌል ጌታችን አጠናከራቸው እንጂ አላባረራቸው። አስርቱ ቃላትን አትግደል፣ አታመንዝር፣ አትስረቅ የሚለውን በሕገ ወንጌል ያለ ሕግ ስራ ብሎ ይሄንን የሃይማኖት ሕግና የሥነ ምግባር ሕግ አልጣሰውም ጌታችን። እና ምን አደረገው ካላችሁ የበለጠ አጠናከረው። በኦሪት አትግደል አልነበር የምትለው? ኦሪት እውነት ሐሰት አትግደል አልነበር የምትለው? በአዲስ ኪዳንስ በአትግደል ብቻ ነው ያበቃቸው? ምን የምትል ሆነች? አትቆጣ የምትል ሆነች። እየሰማችሁ ነው። ሕጉ ጠነከረ ወይስ ተሻረ? የበለጠ አጠነከረው። ምን ማለት ነው? ያለ ሕግ ስራ የሚለው አስርቱ ትእዛዛትን መጠበቅን የሚመለከት አይደለም። ለምሳሌ በኦሪት አታመንዝር ነው አይደል የተባለው? በአዲስ ኪዳንስ ያየ የተመኘ አመነዘረ ብሎ ተረጎመው። እየሰማችሁኝ ነው? እኔ ሕግንና ነቢያትን ልሽር የመጣው አይምሰላችሁ። የማቴዎስ ወንጌል ምዕራፍ 5 ላይ ያለ ሕግ ስራ ማለት አይሁድ ጽድቅ የኦሪቱን ሕግ በመፈጸም የሚገኝ ነው ባዮች ስለሆኑ በሕገ ኦሪት ግዝረትን በመፈጸም የኦሪት መስዋዕትን በመሰዋት አትንካ ያዝ በሚሉ ትእዛዛት እንድናለን ባዮች ስለነበሩ በኦሪት ሕግ ያለ ሕግ ስራ የሚለው ይህንን ነው። ይሄን በማስረጃ ላስረግጣላችሁ። እዩ፣ ያለ ሕግ ስራ ያለው ግዝረትን እንደሆነ የምታረጋግጡት ዝቅ አለና ግዝረትን አነሳ። ለመዳን ትእዛዛት መጠበቅን ክርስቲያናዊ ስነ ምግባር መስራትን አያስፈልግም፣ በእምነት ብቻ ነው የሚጸደቀው እያላቸው አይደለም። አየህ፣ በሕግ መጽደቅ የሚለው ቃል ምንድን ነው የሚያነሳው ስንል መገረዝን አለመገረዝን፣ በዚህ ታኮ የሚመጣ የኦሪት ስርዓትን በመፈጸም ምን አትሉ አትጸድቁም እያለ ነው እንጂ ያለ ሕግ ስራ በእምነት እንጸድቃለን የሚለው ቃል እነሱ እንደሚሉት ትእዛዛት መጠበቅን ወይም መልካም ስራ መስራትን አሽቀንጥሮ በእምነት ብቻ ስለ መዳን የሚያወራ አይደለም። ስራ የሚለው እነሱ እንደሚሉት መልካም ስራ ለጽድቅና መንግስተ ሰማያት ለመግባት የማያስፈልግ ቢሆን፣ በአጠቃላይ እነሱ እንደሚሉት እምነት ብቻ የሚል ቢሆን እነዚህን ኃይለ ቃላት እንዴት አድርገን እንረዳቸዋለን? 1 2 3 ብዬ ላቅርብላችሁ። የማቴዎስ ወንጌል ምዕራፍ 19 ቁጥር 16 እንዲህ ይላል። አንድ ሰው ቀረበና መምህር ሆይ የዘላለም ሕይወት እንዳገኝ